በር ካንሰር ማለት ሌሎች የሰውነታችን ክፍሎች ላይ ሊኖሩ እንደሚችሉ ካንሰር ወይም በአማርኛ ብዙ ጊዜ እጢ እንለዋለን። እጢ ያው ሁለት አይነት ነው። ቀለል ያለ እጢ አለ፣ በራሱ የከፋ ጉዳት የማያደርስ፣ የማይሰራጭ፣ በቀላል ሕክምና የሚድን አለ። አንዳንድ ደግሞ በእንግሊዝኛው ካንሰር የሚባለው በእኛ አሁንም እጢ እንለዋለን፣ ግን የከፋ እጢ። ያ ማለት ምንድነው? ባይታከም፣ ሕክምና ባይሰጠው እየባሰ ሰውነት ውስጥ እየተሰራጨ የሚሄድና እስከ ህልፈት ህይወት የሚያደርስ ነው። ያ አይነት ካንሰር ማህፀን በር የምትባለው ቦታ ላይ ሲፈጠር ያ የማህፀን በር ካንሰር እንለዋለን። ምልክቶቹ ብዙ ጊዜ በተለይ ባለትዳር የሆኑ እናቶች ላይ ግንኙነት በሚያደርጉበት ጊዜ መድማት ሊመጣ ይችላል። አንዳንድ ጊዜ ደግሞ በሚታጠቡበት ጊዜ እናቶች ንጽህና በሚጠብቁበት ሰዓት በጣት ከተነካም የመድማት ነገር አለው። ግንኙነት የማያደርጉ ሴቶችም ላይ ሊሆን ይችላል። የሚያደርጉም ላይ ደግሞ እንደዚሁ ያልተጠበቀ ሰዓት በመሀል በወር አበባ መሀል መፍሰስ ሊጀምር ይችላል። ወይ ወር አበባ የቆመ ከሆነ ደግሞ እናቶች እድሜያቸው የገፋ እናቶች ላይ ደግሞ እንደ አዲስ ማህፀን መድማት ሊጀምር ይችላል። ከዚህ በተጨማሪ ደግሞ ፈሳሽ ሊኖራቸው ይችላል። ፈሳሹ ቢጫም ሊሆን ይችላል፣ ጠረን ያለው ሊሆን ይችላል። እንደዚህ አይነት ፈሳሾች ይኖራቸዋል። ግን እንደዚህ አይነት ምልክቶች አንዳንድ ጊዜ በሽታው ያለፈ ሲሆን ደግሞ ህመምም ሊፈጥር ይችላል። ማህፀናቸው ውስጥ የማህፀን ህመም፣ የከፋ ህመም፣ በቀላሉ የማይድን፣ የማይሻል፣ ፋታ የማይሰጥ ህመም ሊያጋጥማቸው ይችላል። እነዚህ አሁን የጠቀስናቸው በሙሉ ምልክቶች ግን የሚታዩት ብዙ ጊዜ የገፋ ደረጃ ከደረሰ በኋላ ነው። እንግዲህ ማህፀን በር እስከ 99.7% የሚባለው የሚገናኘው ከአንድ ቫይረስ ጋር ነው። ያ ቫይረስ ምን ይባላል? በእንግሊዝኛ human papilloma virus ወይም HPV ይባላል። ለዛ ቫይረስ ተጋላጭነት የሚጨምሩ ነገሮች በሙሉ ለማህፀን በር ካንሰር የመጋለጥ እድል ይጨምራሉ ማለት ነው። ስለዚህ ብዙ ከአንድ በላይ ጓደኛ ያላቸው ሰዎች ሲሆኑ፣ ለምሳሌ የወሲብ ንግድ ውስጥ የሚተዳደሩ ሲሆኑ፣ አንዳንድ ጊዜ ሲጋራ የሚያጨሱም እናቶች ላይ ትንሽ የመጋለጥ እድላቸው ከፍ ያለ ነው ለዚህ ካንሰር። እድሜያቸው 20 ሳይሆን ግንኙነት የሚጀምሩ አሉ። እድሜያቸው ገና ሳይበስል፣ ማህፀን በራቸው ገና እድገቱን ሳይጨርስ ግንኙነት በሚጀምርበት ጊዜም ለ HPV ተጋላጭ ሲሆኑ ወደ ካንሰር የመሄድ እድላቸውን ይጨምርባቸዋል። እኛ ሀገር እንደሚታወቀው ብዙ ሰው በገጠር ነው የሚኖረው። ገጠር ደግሞ እንደምታውቁት ብዙ ጊዜ ቀደም ብሎ ነው ሴት ልጆች ወደ ትዳር የሚሄዱት። ስለዚህ ከ20 ዓመት በፊት እያሉ ግንኙነት የመጀመር እድላቸው ከፍተኛ ነው። አንዳንድ ጊዜ ደግሞ አሁን አሁን ያሉ የሚያሳዩት ቁጥሮች የሚያሳዩት ብዙ የወለዱ እናቶች፣ ከ3 በላይ ልጆች የወለዱ እናቶችም የማህፀን በር ካንሰር የመጋለጥ እድላቸው ከፍ ያለ ነው። ስለዚህ ዋና ዋና የምንላቸው ከዚህ ከ human papilloma virus ጋር የመጋለጥ እድል የሚጨምሩት ነገሮች ናቸው ማለት ነው። መከላከል ከሚቻሉ ካንሰር አንዱና ዋነኛው ነው። በዓለም ላይ ብዙ አገራት ላይ እነዚህ የመከላከል ዘዴዎች ተተግብረው ከፍተኛ ውጤት አምጥተዋል። እነዚህ መከላከል ነገሮችን ሶስት ደረጃ አላቸው፣ ግን ዋናዎቹ ሁለት ናቸው። አንደኛው ተጋላጭነትን መቀነስ ነው። ተጋላጭነትን መቀነስ ነው አንደኛው ዋነኛው። ስለዚህ ሰዎች እድሜያቸው 20 ሳይሆን ግንኙነት እንዳያደርጉ መምከር፣ በየትምህርት ቤቱ እየሄዱ ማስተማር ልጃገረዶችን፣ በተቻለ መጠን ከአንድ በላይ ጓደኛ እንዳይኖር ማድረግ፣ HIV ያላቸው ሰዎች ከሆኑ በጊዜ ተመርምረው መድኃኒት ወስደው የሰውነታቸው የመከላከል አቅማቸው የተሻለ እንዲሆን ማድረግ። ከዛ በተጨማሪ ደግሞ አሁን ዓለም ላይ እኛም ሀገር ተጀምሯል እየተተገበረ ያለው ክትባት መስጠት ነው። ያ ክትባት ምንድን ነው? ለልጃገረዶች እድሜያቸው 15 ዓመት ሳይሆን ይሰጣቸዋል። ብዙ ጊዜ ሁለት ሁለት መርፌ ነው የሚወጉት። አሁን አንድ ይወጋሉ፣ ከዛ ከ5 ከ6 ወር በኋላ ደግሞ ሁለተኛውን ይወጋሉ። ያቺ ልጃገረድ ወደፊት ግንኙነት ማድረግ ስትጀምር ከቫይረሱ ጋር ተጋላጭነት ቢያጋጥማት እንኳን ሰውነቷ ውስጥ እንድትከላከል ያዘጋጃታል ማለት ነው ክትባቱ። ያ ክትባት አሁን እዚህ ተጀምሯል እኛም ሀገር። ስለዚህ የመጀመሪያ ደረጃው ይሄ ነው ማለት ነው። ክትባቱና ሰዎች ተጋላጭነታቸው እንዲቀንሱ ማድረግ ነው። ሁለተኛውና በጣም ጠቃሚው ደግሞ ብዙ እናቶች ግንኙነት የጀመሩ አሉ፣ ትዳር ውስጥ ያሉ አሉ፣ እድሜያቸው ከ15 ያለፉ ሰዎች አሉ። እነዚህ ሰዎች ደግሞ መደረግ ያለበት ምንድን ነው? በየጊዜው የቅድመ ካንሰር ምርመራ ማድረግ ይኖርባቸዋል። አሁን እኛ በጤና ሚኒስቴር በኩል በተደረገው ነገር እድሜያቸው በተለይ ከ30 እስከ 49 ዓመት ያሉ ሴቶች በየ5 ዓመት አንድ ጊዜ እየመጡ ምርመራ ማድረግ ይመከራል። ያ ምንድነው? ቅድመ ካንሰር ለውጡን በቀላሉ ለማግኘት ማለት ነው። ቅድም እንዳልኩሽ ጤናማ አለ፣ ቅድመ ካንሰር ካንሰር ነው። ስለዚህ ካንሰር ሳይደርስ ቅድመ ካንሰር ላይ ያለውን ለማግኘት ማለት ነው። ስለዚህ እናቶች ሁል ጊዜ በየ5 ዓመት በተለይ እድሜያቸው ከ30 ዓመት በላይ የሆኑ ሴቶች ቢያንስ በየ5 ዓመት አንድ ጊዜ እየመጡ ይህን ምርመራ ማድረግ ይመከራል ማለት ነው። ሕክምናው እንደየደረጃው ይለያያል። እንግዲህ የማህፀን በር ሁሉም ካንሰሮች በሕክምና ደረጃ አላቸው። ከአንደኛ እስከ አራተኛ ተብሎ ይከፈላል። ቁጥሩ ሲጨምር የበሽታው የስርጭት መጠንም የበዛ ነው ማለት ነው። ስለዚህ አንደኛ ደረጃ ወይም ሁለተኛ ደረጃም ተብሎ እንደገና ውስጡ አለው የሚከፋፈለው፣ ገና መግባቱ ነው ወይንስ ሄዷል ተብሎ ይከፈላል። እና ገና የጀመረ ሁለተኛ ደረጃ ከሆነ፣ አንደኛ ደረጃ ከሆነ ጨረርም ሕክምና ይሰጣል፣ ኦፕሬሽንም ይሰጣል። ሁለቱም ተመጣጣኝ ናቸው። ሁለቱም የማዳን አቅማቸው ተመሳሳይ ነው። እና እኛ ሀገር አሁን ካለው ሁኔታ አንጻር የጨረር ሕክምና አንድ ቦታ ብቻ ነው ያለው እስካሁን ድረስ። እንግዲህ ወደፊት ቁጥራቸው ሊጨምር ይችላል። እዛ ቦታ ደግሞ እንደምታውቁት ተደራሽነቱ አስቸጋሪ ነው። ምክንያቱም ከመላው ኢትዮጵያ የሁሉም ካንሰር ጨረር የሚፈልግ በሙሉ እዛ ነው የሚመጣው። ስለዚህ በቀላሉ አይገኝም፣ ወረፋ ይኖራል። ስለዚህ በብዛት አሁን እኛ የምንሰጠው አገልግሎቱ ለማን ነው? የትኛውን አገልግሎት ነው? ኦፕሬሽኑ ማለት ነው። ኦፕሬሽኑ የተወሰኑ ሆስፒታሎች ላይ አገልግሎቱ ይሰጣል። በዛ ኦፕሬሽን አንደኛ ደረጃና መጀመሪያ የገባ አሁን በቅርቡ የገባ ሁለተኛ ደረጃ የምንለው ላይ ይሰጣል። ከዛ ያለፈ ደረጃ ሲሆን ግን ሕክምናው ኦፕሬሽን አያግዘውም። ብዙ ጊዜ የሚመከረው ምንድነው? ወደ ጨረር ሕክምናና አብሮ መድኃኒት ሕክምና ወይም ኬሞቴራፒ የሚባለው አለ። ሁለቱ አንድ ላይ ጨረርና ኬሞቴራፒ ወይም መድኃኒት አንድ ላይ ይሰጣቸዋል ማለት ነው። ያ እንዳልኩሽ ደረጃው በበዛ እየጨመረ በሄደ ቁጥር የመዳን እድልም እየቀነሰ የሚፈለጉትም የሕክምና አይነቶች እየሰፉ። ዋናው ነገር ቅድመ ካንሰር ምርመራ ማድረጉ ነው። አሁን ብዙ ጊዜ ሰዎች ችላ የማለት ነገር አላቸው። ለምን? ምልክት የላቸው፣ የሚሰማቸው ነገር የለም፣ የሚያዩት ምልክት የለም፣ ፈሳሽ የለም፣ መድማት የለም። ስለዚህ እኔ ጋ አይደርስም፣ እኔ ጋ የለም ብሎ ችላ የማለት ነገር አለ። ግን እኛ እስካሁን ስንሰራ የ27 ዓመት የ28 ዓመት ሴቶች ሁሉ ካንሰር ይዟቸው መጥተው አይተን እናውቃለን። አንድ ሁለት አይደለም፣ በደንብ ቁጥራቸው በዛ ያሉ ሴቶች አይተናል። ስለዚህ የሚሻለው ምንድነው? በተቻለ መጠን ሰዎች ራሳቸው አስበው እናቶች ለቅድመ ካንሰር ምርመራ ጊዜ ሰጥተው በየጤና ጣቢያው እየሄዱ ቢያንስ በ5 ዓመት አንድ ጊዜ ምርመራውን ማድረግ ይኖርባቸዋል።
የዞረ እግር ወይም clubfoot በተፈጥሮ የሚከሰት ችግር ሲሆን በሕይወት ከሚወለዱ 800 ሕጻናት አንዱ ከዚህ የአፈጣጠር ችግር ጋር ይወለዳል። በኢትዮጵያ በየዓመቱ ከ5000 በላይ ሕጻናት ከዚህ ችግር ጋር ይቺን ዓለም ይቀላቀላሉ። ይህ የዞረ እግር አፈጣጠር በጊዜ ካልታከመ ለከባድ የአካል ጉዳተኝነት ይዳርጋል። መልካሙ ዜና የዞረ እግር መታከም የሚችል መሆኑ ነው። ሕክምናው በተለይ ከ2 ዓመት በታች በሆኑ ሕጻናት ላይ በከፍተኛ ሁኔታ ስኬታማ የሆነ ሲሆን በአሁኑ ወቅት በሆፕ ሆክስ እና በጤና ሚኒስቴር ትብብር በሁሉም የክልል ከተሞች በሚገኙ ሆስፒታሎች ሕክምናው እየተሰጠ ይገኛል። ጨቅላ ሕጻናት በተወለዱ በ2 ሳምንት ጊዜ ውስጥ ሕክምናውን እንዲጀምሩ በማድረግ ኃላፊነታችንን እንወጣ።
ጀምሮ ነው ሜሊንዳ ጌትስ ፋውንዴሽን ይሄንን እንደ ዓለም የዓለምን ጤና ችግር በተለምዶ በሚደረገው ሳይሆን በፈጠራ ታግዞ መፍታት የሚቻልበትን ለማበረታታት የተፈጠረ ነበርና ይሄንን ሞዴል በተለይ ብዙ ሀገሮች ሲተገብሩ ቆይተዋል። ከነዚህ ውስጥ ለምሳሌ እነ ካናዳን Grand Challenge ካናዳ መውሰድ ይቻላል። Grand Challenge ኢንዲያን መውሰድ ይቻላል። በጣም ከፍተኛ ስራ እየሰሩ፣ ከዛ Grand Challenge ብራዚል አለ። Grand Challenge በእኛ በአፍሪካ ደግሞ Grand Challenge ደቡብ አፍሪካና Grand Challenge አፍሪካ በአጠቃላይ በኬንያ የከፍተኛ ትምህርት ተቋም ውስጥ የተቋቋመ አፍሪካን ላይ የሚሰራ ሞዴል ነው። ስለዚህ የእኛም ከ2015 እንደ አውሮፓ አቆጣጠር ጀምሮ ወደዚህ initiative መጥቷል ማለት ነው። በአጠቃላይ በታዳጊ ሀገሮች የሚሰጠው የጤና አገልግሎት ብዙ ችግሮች አሉት። ከነዚህ ችግሮች ውስጥ ዋነኛዎቹ ጥራት ያለው የጤና አገልግሎት መስጠት፣ ከአገልግሎት አሰጣጥ ጋር የሚመጡ ሊጎዱ ይችላሉ ተገልጋዮቹ፣ እንደዛ ችግሮችን መቀነስ፣ እንዲሁም ተደራሽነትና ጥራት ያለው አገልግሎትን ለሁሉም ህብረተሰብ ማዳረስ እና efficiency በትንሽ resource አገልግሎት መስጠት እንደ ትልቅ ችግር ነው የሚታየው በታዳጊ ሀገሮች። ስለዚህ Grand Challenge እነዚህ ችግሮችን ፈቶ ጥራት ያለው አገልግሎት ለህዝብ እንዲደርስ፣ በተለይ በጣም ተጋላጭ ለሆኑ ህብረተሰብ የተሻለ አገልግሎት ለመስጠትና ሞትንና እንዲሁም ህመምን፣ ተያያዥነት ያላቸው ህመሞችን ለመቀነስ የመጣ initiative ነው። አዳዲስ የፈጠራ ሀሳቦችን ያላቸው ተመራማሪዎችን ማበረታታት። ይሄ የአዲስ ፈጠራ ሀሳቦች፣ ፈጠራ ሀሳቦች ስንል በዛ ቅድም ባልኳቸው የእናቶችን ሞት ሊቀንስ የሚችል የፈጠራ ሀሳብ፣ የህፃናትን ሞት ሊቀንስ የሚችል የፈጠራ ሀሳብ፣ እንደገና ደግሞ በአርብቶ አደር አካባቢ የጤና አገልግሎትን ጥራትና ተደራሽነትን ሊጨምር የሚችል የፈጠራ ሀሳቦች ያላቸውን ማበረታታት። ይሄ በአመት እስከ 20 ለሚሆኑ የፈጠራ ባለሙያዎች እንትን call ይወጣል ወይንም ማስታወቂያ ይወጣል እንደ ማንኛውም በጋዜጣ፣ እነዚህ ያመለክታሉ ማለት ነው። በእኛ ሀገር ብቻ ሳይሆን በሌሎች ሀገሮችም የፈጠራ ስራዎች ይኖራሉ። እነዛ የፈጠራ ስራዎች ሌላ ሀገር ላይ ስራ ላይ ውሎ ውጤታማ መሆኑን፣ በዛ በሀገራቸው ማለት ነው፣ ውጤታማ መሆኑን የተረጋገጡ ነገር ግን ቀጥታ ብናመጣ በእኛ ሀገር ተጨባጭ ሁኔታ ሊሰሩ ስለማይችሉ በእኛ ሀገር ተጨባጭ ሁኔታ እንዲሞክሩና እንዲፈተሹ ማድረግ ነው ሁለተኛው ዓላማ። ሶስተኛው ዓላማ በተለይ በእኛ ሀገር ተጨባጭ ሁኔታ የፈጠራ ሀሳቦቹን ከፈጠራ ሀሳቦች ተነስቶ መጨረሻ ላይ እነዛ የፈጠራ ሀሳቦችን አረጋግጦ በቃ ለውጥ ማምጣት እንደሚችሉ፣ እነዛ ችግሮችን ሊፈቱ እንደሚችሉ ከተረጋገጡ ውስጥ ወይንም ውጭ ሀገር ስራ ላይ ውሎም ቅድም እንዳልኩ ወደ ሀገር የመጡትን በመምረጥ በከፍተኛ ደረጃ ላይ invest እንዲሆንና በሀገር አቀፍ ደረጃ ስራ ላይ እንዲውል ማድረግ ነው። የፕሮፖዛል ጥሪ በጋዜጣ ስናካሄድ ከመንግስት institution ነው የምንለው። ስለዚህ ከግል ቢመጣ አናስተናግድም። ከግል በጣም ጥሩ የሆኑ መጥተዋል በፊት ባለፈው። ይሄም አንዱ ነው፣ አንዱ ማነቆ ነው። ሌላኛው እንደ challenge ያጋጠመን በተለይ ጅማ ዩኒቨርሲቲ እዛ ላይ manage financing ካገኙ በኋላ manage የማድረጉ flexibility አለ። Flexibility ምንድን ነው? ሌሎቹ ለምሳሌ ይሄ እንግዲህ ገንዘቡ ምንጩ ከሌላ ሳይሆን ከመንግስት ነው። ከመንግስት ስለሆነ ልክ ለ research ከሌላ ሀገርም ተወዳድሮ ሲያገኙ የተወሰነ ለ financial management ተብሎ ወደ 10% ዩኒቨርሲቲዎች ይይዛሉ፣ ከዛ ይጠቀማሉ። ነገር ግን እቺ ከመንግስት ነው የመጣችው፣ ከዚህ ኪስ ወደዚህ ኪስ ነች። ስለዚህ እዛ ዩኒቨርሲቲዎች ለ financial management ብላችሁ አትያዙ፣ ይሄ negative list ነው ብለን እዛ ውስጥ አስገብተናል።
ስለዚህ አንዱ ይሄ ደግሞ discourage አድርጓል ብዙ ዩኒቨርሲቲዎችን። ለምሳሌ አዲስ አበባ ዩኒቨርሲቲዎች ብዙ ብዙ የፈጠራ ሀሳብ ያላቸው ሰዎች መጥተዋል። ወደ ሁለት የሚሆኑ ተመርጦ ነበር። ሁለቱም በዚህ ምክንያት ስራ ላይ ሊውሉ አልቻሉም። ይሄም አንዱ ማነቆ ነው። ስለዚህ እንደ ዩኒቨርሲቲም እንደ ሀገር ነው ማሰብ ያለብን። ዩኒቨርሲቲም ይሁን ሌሎችም institution ኖች እዚህ ላይ ሲሳተፉ እንደ ሀገር ካሰብን ከአንዱ ኪስ ወደ ሌላ ኪስ ነውና ይሄ ዞሮ ዞሮ መንግስት ነው፣ ከሌላ አካል የመጣ አይደለም። ጤና ሚኒስቴር ነው ለአርማን ሃንሰን Research Institute ይህንን innovation ወይም የፈጠራ ሀሳብን እንደዚህ እናበረታታ ማበረታታት ነው። ፈጠራ ምናልባት ዛሬ ጅምር ሊሆን ይችላል፣ ነገ ትልቅ ደረጃ ሊደርስ ይችላል። ብዙ ከውጭ የምናስገባቸው ነገሮች እዚሁ ሊፈጠሩ ይችላሉ፣ እዚሁ ሊሰሩ ይችላሉ። 42ቱ የመጀመሪያ ሀሳብ ያላቸው ናቸው። 10ሩ ደግሞ ሁለተኛ ደረጃ ከሀሳብ አልፎ ሀሳባቸው proved ሆኖ ወይንም ሀሳባቸው ተረጋግጦ ወደ ስራ፣ ወደ ከፍተኛ ስራ ወይም በሀገር አቀፍ ስራ ላይ ከማዋላችን በፊት በሳይንሳዊ መንገድ እንዲፈተሽና ውጤታማ መሆኑን፣ ወጪ አዋጭ መሆኑን፣ ከወጪ አንጻርም ከፍተኛ impact በጤና ላይ ቅድም ባልኳቸው ሞትን በመቀነስ፣ እንግልትን በመቀነስ ጋር ተያይዞ የሚያመጣው impact analyze ይደረጋል ማለት ነው። ይሄ analyze ካደረገ በኋላ ነው እንግዲህ recommend የሚደረገው ለጤና ሚኒስቴር።